የወንጌል አማኙና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣቶች ፊት ለፊት ተፋጠዋል። ከጥቂት ጊዜያቶች በፊት በርካታ ኦርቶዶክሳውያንን ተቃውሞ ያሰሙበት የሐዋሳ ከተማ የሚመለከተው አካል አባል የሆነው ተስፋዬ ደምሴ ኢየሱስ ይመጣል ሲል በመንግስት ንብረት ወንጌል መስበኩን ተከትሎ ከስልጣን እንዲታገድ መደረጉም ይታወሳል። ታዲያ በተመሳሳይ መልኩም ከቀናት በፊትም የፌዴራል መለያ የለበሰ ወጣት በቤተ ክርስቲያን ላይ ጥይት መተኮሱን ተከትሎ የተነሳው ተቃውሞም በገዢው መንግስት መግለጫም ተሰጥቶበታል። በዚህም ኦርቶዶክሳውያንና የወንጌል አማኙም ከባድ ፍጥጫ ውስጥ ገብተዋል። ጉዳዩ ምን ይሆን የሚለውን እኛም በመረጃችን ይዘንላችኋል፣ የምታደምጡት ይሆናል። በሌላኛው መረጃችን የቀሲስ በላይ የፍርድ ቤት ውሎ ተገለጸ። ከሰሞኑ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቤተ ክህነት ገንዘብ ዘርፏል በሚል ክስ የተመሰረተበት ቀሲስ በላይ መኮንን ለእስር መዳረጉም ይታወሳል። ታዲያ በዛሬው ዕለትም በዋለው ችሎት ለፍርድ ቤት እንደተላለፈም ተገልጿል። ታዲያ የቀሲስ በላይ የፍርድ ቤት ውሎ ምን ይመስላል የሚለውን በዛሬው መረጃችን አካተን ይዘናል። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ፖሊስ ለተጨማሪ 8 ቀን የምርመራ ማጣሪያ ጊዜ ተፈቀደ። ቀሲስ በላይ መኮንን በሐሰተኛ ሰነድ ከኢትዮጵያ ንግድ ባንክ የአፍሪካ ህብረት የባንክ ሂሳብ ወደ ሌላ ባንክ ሂሳብ ከ6 ሚሊዮን ዶላር በላይ ለማዘዋወር ሲሞክር በቁጥጥር ስር መዋላቸው ይታወሳል። በተጠረጠሩበት ወንጀልም ዛሬ ለሁለተኛ ጊዜ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮም ችሎትም ቀርበዋል። ከእሳቸው ጋር ሌሎች ሁለት ግለሰቦች ያሬድ ፍስሐና ጣባ ገናና የተባሉም ቀርበዋል። ከዚህ ቀደም ለፌዴራል መርማሪ ፖሊስ 7 ቀን መሰጠቱም ይታወሳል። በዚህ ጊዜም መርማሪ ፖሊስ ምን እንደሰራም ለችሎቱም አስረድቷል። ፖሊስ እንዳለውም ከሆነ የምስክሮቹን ቃል ተቀብያለሁ፣ በተጠርጣሪዎች እጅ ላይ የተገኘ ኤሌክትሮኒክስ ምርመራ እንዲደረግ ለሚመለከተው ተቋም ጠይቄያለሁ፣ የቴክኒክ ምርመራ እንዲሰጠኝ በደብዳቤ ጠይቄያለሁ፣ ለውጭ ጉዳይ ሚኒስቴር የአፍሪካ ህብረት የሰነድ ማስረጃዎች እንዲሰጠኝም ጠይቄያለሁ፣ ተጠርጣሪዎች በስማቸው የሚገኙ ሂሳቦችን ለማረጋገጥም እንዲሰጠኝ ደብዳቤም ጠይቄያለሁ። በወቅቱ የነበረኝ የካሜራ ቅጂ ጠይቄያለሁ። ለወንጀል ተግባር የዋለ ተሽከርካሪ ማረጋገጫ ከሚመለከተው አካል ተቋም ጠይቄያለሁ። በቀሲስ በላይ ሁለት መኖሪያ ቤቶች ላይ ብርበራ አድርጌያለሁ። በብርበራ የተገኘ የጦር መሳሪያ ህጋዊ የማረጋገጥ ስራ እየሰራው ነው ሲልም መግለጹም ተሰምቷል። የቀሩ ስራዎችም ከተለያዩ ተቋማት የሰነድ ማስረጃ መሰብሰብ፣ ተጨማሪ ምስክሮች ቃል መቀበል፣ ግብረ አበሮችን ተከታትሎ መያዝ፣ ተጨማሪ ሀብት የማፍራት ተግባሮች ላይ የማጣራት ስራ መስራት፣ ሌላም ሰፊ የምርመራ ስራ እንደሚያስፈልግ ተጨማሪ የ14 ቀን የጊዜ ቀጠሮ ይሰጠኝም ብሏል። የተፈጸመው ድርጊት ከአፍሪካ ሀገራት ጋር ያለንን መልካም ግንኙነት ጥላሸት የሚቀባ ተግባር ነው ብሏል። ተጠርጣሪው ቀሲስ በላይ መኮንን ጨምሮ ሌሎችም ተጠርጣሪዎች በስድስት ጠበቆች ተወክለውም ነው የቀረቡት። ጠበቆችም በዚህ ዙሪያ ላይ የቀረበው የጊዜ ቀጠሮ መጠየቂያ ምክንያቶች ደንበኞችን ተጨማሪ ለእስር ለማቆየት የሚያስችል አይደለም ብለዋል። ቀሲስ በላይ የተገኘው የጦር መሳሪያ ህጋዊ ነው፣ ሀብት ማፍራት ከተጠረጠሩበት ወንጀል ጋርም ሊገናኝ አይገባም ብለዋል። የሃይማኖት አባት መሆናቸው፣ የልማት ስራ አስተባባሪ በመሆናቸው፣ ቋሚ አድራሻ ያላቸው በመሆኑ ቢወጡ ከመንግስት ተቋም የሚመጡ ማስረጃዎችን የማጥፋት አቅም የላቸውም ተብሏል። ስለሆነም የዋስትና መብታቸው እንዲፈቀድላቸውም ተጠይቋል። ቀሲስ በላይ መኮንንም በዚህ ዙሪያ ላይ ወንጀል አለመፈጸማቸውን ገልጸው ለሀገር እንዲሁም ለፖሊስ ተባባሪ መሆናቸውንም ተናግረዋል። ምሽት ላይም እቤቴ እየሄድኩ ጠዋት ላይ ልምጣላችሁ በማለትም ፖሊስን መጠየቃቸው ለችሎቱ አስረድተዋል። ከእሳቸው ጋርም አብረው የታሰሩ ሹፌሮችና አጃቢዎችም እንደሆኑ ገልጸው ምንም የወንጀል ተሳትፎ በሌለበት ሁኔታ ከኔ ጋር ተጨማሪ ጊዜ በእስር ማቆየት ተገቢ አይደለም በማለት የዋስትና መብታቸው እንዲፈቀድላቸውም ጠይቀዋል። ፖሊስ ተጠርጣሪዎቹ ቢወጡ ማስረጃ ሊሰወር ይችላል በማለትም የዋስትና ጥያቄያቸውንም ተቃውሟል። የግራ ቀኝ ክርክሩን የተመለከተው ጊዜ ቀጠሮ ችሎቱ ተጠርጣሪ ያቀረቡትን የዋስትና ጥያቄ ለጊዜው በማለፍ ለፖሊስም የ8 ቀን የምርመራ ማጣሪያ ጊዜ መፈቀዱንም ተመልክተናል። ታዲያ በቀሲስ በላይ ዙሪያ በፍርድ ቤት የዋለው ችሎትም ይህ እንደሚመስል ተገልጿል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ የኢትዮጵያ ፌዴራል ፖሊስ ሁሉም ሃይማኖቶች በእኩልነት ያከብራል። ይህን ተከትሎ የኢትዮጵያ ፌዴራል ፖሊስ ለመገናኛ ብዙኃን በላከው መግለጫ ፖሊስ ከየትኛውም ሃይማኖት፣ ብሔርና ፖለቲካ ወገንተኝነት የጸዳና ብዝሃነት እሴቱን ያደረገ ህዝባዊ ተቋም መሆኑን ገልጿል። የኢትዮጵያ ፌዴራል ፖሊስ የሃይማኖት ብዝሃነት የሚያከብርና የሚያስከብር በእኩልነት ለሁሉም አገልግሎት እየሰጠ ያለ ተቋም ሆኖ ሳለ ከኢትዮጵያ ፖሊስ ዩኒቨርሲቲ አዲስ የፖሊስ አባላት ለመመልመል ወደ ደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ የተላከ የፖሊስ አባል ምክትል ሳጅን ታመነ ዱባለ ጥር 5 ቀን 2016 ዓ.ም ኬቾ ወዜ ቅዱስ ባለወልድ ቤተክርስቲያን በመገኘት የደንብ ልብሱን እንደለበሰ ሃይማኖታዊ መዝሙር በመዘመርና በሕዝብ ፊት ጥይት እየተኮሰ በማህበራዊ ሚዲያ ሰሞኑን የሚሰራጨው ቪዲዮ ከተቋሙ መተዳደሪያ ሕግና አሰራር ውጪ እንደሆነ መግለጫውን አረጋግጧል። አባሉም ይህን ተግባሩን እንደፈጸመ ወዲያውኑ የኢትዮጵያ ፌዴራል ፖሊስ በቁጥጥር ስር አውሎትም የፈጸመው ድርጊት በተቋሙ ሕገ ደንብ መሰረት በሕግ አግባብ እያጣራ እንደሚገኝም መግለጫው አመላክቷል። ፖሊስ የሁሉም አገልጋይ ሆኖ ሳለ አባሉ እምነቱ በግል መከተል እየቻለ ነገር ግን መንግስት ጸጥታ እንዲያስከብር ያስታጠቀውን የጦር መሳሪያ ከፍተኛ ሕዝብ በተሰበሰበበት ቦታ ፍጹም የፖሊስ ዲፕሎማሲ በጣሰ መልኩ የፈጸመው ተግባር በሕግ የሚያስጠይቅ ስለሆነ ተቋሙ ሕግ ፊት እንደሚያቀርበው በመግለጫውም ገልጿል። አባሉ የፈጸመው ተግባር እውነታው የሆኑ ሳለ ከዚህ ውጭ በተለያዩ ማህበራዊ ሚዲያዎች ላይ የሚራገቡ የተሳሳቱ መረጃዎች ህብረተሰቡ እንዳይከተል የኢትዮጵያ ፌዴራል ፖሊስ ለመገናኛ ብዙኃን በላከው መግለጫም አሳስቧል። ታዲያ ይህን ተከትሎም በተለያዩ ማህበራዊ ትስስር ገጾች ላይ በተለይ በቲክቶክ platform ላይ በርካታ ወጣቶችም የዚህን ፌዴራል ተግባር ፊት ለፊት በመውጣትም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣቶች ጋርም አላስፈላጊ እሰጥ አገባ ውስጥ መግባታቸውን ተመልክተናል። ከዚህ ቀደም በሐዋሳ ከተማ ላይ ተስፋዬ ደምሴ የተባለ ኢንስፔክተር በመንግስት መገልገያና የመንግስት ልብስን በመልበስ ኢየሱስ ይመጣል በማለት ወንጌል መስበኩን ተከትሎም በርካታ ኦርቶዶክሳውያን በሱ ላይ ያላቸውን ተቃውሞና የተግባር ፍጹም የተሳሳተ እንደሆነ በመንግስት ዕቃ የግል ሃይማኖት ማስፋፋት በሚልም ከስልጣን እንዲወርድና ለጥቂት ጊዜም ከስራ እንዲታገድ ማድረጋቸው ይታወሳል። ታዲያ ይህን ተከትሎ አሁን ላይም በርካታ የወንጌል አማኞችም ይህ የተፈጸመው ተመሳሳይ ድርጊት ነው፣ በሕግ ሊቀጣ ይገባል በማለትም ጉዳዩን እንደ አዲስ በማህበራዊ ትስስር ገጽ ላይ እያዘዋወሩት እንዳለም ተመልክተናል። ውድ አድማጭ ተመልካቾቻችን ለሰዓቱ ያዝረላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።